ዜና ነው። የ4 ዓመቱን ሕፃን አግተው 900 ሺህ ብር በጥሬ የተቀበሉት ወንጀለኞች በቁጥጥር ስር መዋላቸው ተሰምቷል። የቅርብ ቤተሰብ የተባለውና በባጃጅ አሳፍሮ ለአጋቾች የሰጠውን ጨምሮ ሰባት ወንጀለኞች በቁጥጥር ስር መዋላቸው ተሰምቷል። ይህ መልካም ዜና ነው። በሌላ መረጃችን ደግሞ በፓሪስ ኦሎምፒክ በብዙ መልኩ እየታማ የሚገኘው ከኢትዮጵያ ለኦሎምፒክ ጉዞ ፓሪስ የሚገኙት የልዑካን ቡድንን በተመለከተ የተለያዩ መረጃዎች እየወጡ ነው። አትሌት ገዛኸኝ አበራ ደግሞ የገለጸው አምስት የልዑካን ቡድን አባላት በፈረንሳይ ፖሊስ ለ48 ሰዓት ያህል ታስረው እንደነበር ተናግሯል። ለምን ታሰሩ የሚለውን እንዲሁ እንነግራችኋለን። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ምጋብዘው መሰረት በዙ ነኝ። መልካም ዜና ነው። የቅርብ የሆነው ሰው በባጃጅ አሳፍሮ የ4 ዓመቱን ሕፃን ለአጋቾች አሳልፎ ከሰጠ በኋላ አጋቾች ለቤተሰብ ልጃቸውን በሕይወት ማግኘት ከፈለጉ 2 ሚሊየን ብር እንዲከፍሉ ከጠየቁ በኋላ ቤተሰብ ልጃቸው በመጥፋቱ በጣም ተጨናንቀው ብዙ ደረጃ ላይ ደርሰው የነበረ ሲሆን ይህ የስልክ ጥሪ ሲደርሳቸው ለነሱ እረፍት ነበር። ምክንያቱም ልጃቸው በሕይወት መኖሩን ማወቃቸው አንድ ነገር ነበርና። እናም 2 ሚሊየን ብር ክፈሉ የተባሉት ቤተሰቦች መደራደር ጀመሩ። በድርድሩም ወደ 900 ሺህ ብር ያህል በጥሬው እንዲሰጡ በጠየቁት መሰረት እነሱም ይህንን ከፍለው ልጃቸውን በጤና አግኝተውታል። እነዚህ ወላጆች ለሕግም አመልክተው ነበርና የኦሮሚያ ፖሊስ ባደረገው ብርቱ ክትትልና ጥንቃቄ በተሞላበት ስራ አጋቾቹን ከነወሰዱት ገንዘብ በቁጥጥር ስር መዋሉ ተሰምቷል። ይህ መልካም ዜና ነው። በተለይ ደግሞ የቅርብ የሆኑ ሰዎች አሳልፈው የሚሰጡ እንዳሉ ይታወቃል። እነዚህም ቤተሰቦች የቅርብ የሚሉት ሰው ነው እንግዲህ ልጃቸውን አሳልፎ በባጃጅ አሳፍሮ ለአጋቾች ያቀበለው ወይንም ደግሞ በእነሱ አገላለጽ የሸጠው። የእግዚአብሔር ፍቃድ ሆነና የ4 ዓመት ሕፃን ልጃቸውን በጤና ማግኘት ችለዋል። ይሁንና ግን ይህንን ተግባር የፈጸሙ ሰባት ግብረ አበሮች በቁጥጥር ስር መዋላቸው ተሰምቷል። እንግዲህ ሁለቱ አቀባዮች ናቸው፣ አምስቱ ደግሞ ዋና አጋቾች ናቸው። በኦሮሚያ ፖሊስ በቁጥጥር ስር የዋሉት እነዚህ አጋቾች ስለ ጉዳዩ ሲጠየቁና በመጀመሪያ ገንዘቡን የት አደረጋችሁ ሲባሉ እንደየስራ ድርሻችን ተከፋፍለናል ሲሉ ነበር የመለሱት። ኋላ ላይ ግን ገንዘቡን ካደረጉበት እንዲያመጡ ተደርጎ በኤግዚቢትነት ተይዟል። በጥሬ የወሰዱት 900 ሺህ ብርም ተመላሽ ሆኗል። ትልቁ ነገር ግን የ4 ዓመቱ ሕፃን በሰላም ከቤተሰቦቹ ጋር መቀላቀሉ ነው። ይህንን ተከትሎ የጭቃ ሾክ እንዲሉ የቅርብ የሆኑ ሰዎች አሳልፈው የሚሰጡ ላይ ሰዎች ጥንቃቄ አድርጉ የሚል መልእክት በስፋት እየተዘዋወረ ነው። ከዚህ ቀደምም በተለያየ አጋጣሚ ልጃቸው የታገተባቸው ሰዎች አጋቾች መረጃ ያገኙት ከቅርብ ቤተሰብ እንደሆነ፣ አንዳንዶች ደግሞ አሳልፈውም የሰጡ እንዳሉ ይታወሳል። ከዚህ ቀደም አንድ አባት ልጃቸውን በሞት ያጡ በሚሊዮን ዶላር ወይንም ደግሞ እንዲከፍሉ የተጠየቁት ገንዘብ በዶላር የሆነ ልጃቸውን አሳልፎ የሰጠባቸው የገዛ የወንድማቸው ልጅ እንደሆነ ተናግረው ነበር። እኚህ አባት በጊዜ ሂደት ይቅርታ አድርጌያለሁ ማለታቸው ይታወሳል። በጣም በመሪርና በከባድ ሐዘን ውስጥ ሆነው ልጃቸውን አጥተው የበለጠ ደግሞ በገዛ የወንድማቸው ልጅ ይህ ድርጊት እንደተፈጸመ መስማታቸው የሞት ሞት እንደሆነባቸው መግለጻቸው ይታወሳል። እና ልክ እንዲህ አይነት የጭቃ ሾክ የሆኑ የቅርብ ቤተሰቦች አሳልፈው የሚሰጡ እንዳሉ ይታወቃል። ከዚሁ ከእገታ ጋር ተያይዞ ከዚህ ቀደምም እንዲሁ በሌላ መረጃ የቅርብ ሹፌራቸው ልጃቸውን እንዳገተባቸውና ፖሊስ ባደረገው ክትትል ልጃቸውን በሕይወት ማግኘታቸው ይህንንም ድርጊት የፈጸመው ግለሰብ በቁጥጥር ስር መዋሉ ይታወሳል። የቤት ሰራተኞችም እንደዚሁ በአጋዥነት ገብተው ለሌሎች መረጃ እያቀበሉ ልጆችን ከተላመዱ በኋላ እንዲህ አይነት ድርጊት እንደሚፈጽሙ ይታወቃል። ከዚህ ቀደም አነጋጋሪ የነበረ ጉዳይም እንደሆነ እናስታውሳለን። ይህ የ4 ዓመቱ ታዳጊ ሕፃንም የሰሞኑ ጉዳይ ሆኖ 1 ሚሊዮን ብር ተከፍሎ መውጣቱን ነግረናችሁ ነበር። አሁን ደግሞ እገታውን የፈጸሙ ከነ አቀባዮቹ በቁጥጥር ስር መዋላቸው ተሰምቷል። እንዲህ በአጭር ጊዜ ወንጀለኞች በቁጥጥር ስር ሲውሉ መልካም ነውና ሌሎች እንዲህ አይነት ድርጊት እንዳይፈጽሙ የፍርድ ሂደቱም ተፋጥኖ እንዲህ ተፈረደባቸው የሚለው ለሌላውም አስተማሪና መቀጣጫ ይሆን ዘንድ የፍርድ ሂደቱም ቢፈጥን እንላለን። የ4 ዓመቱ ህፃን የአኑፍ በሻዳ እንግዲህ ጉዳይ ሐምሌ 29 5 ሰዓት ተኩል አካባቢ ነው ከቤቱ በር ላይ ሲጫወት ድንገት የጠፋው። ቤተሰቡ የልጃቸውን መጥፋት ካወቀ በኋላ በጎረቤትም በዘመድም የት ይሆናል ብለው የሚያስቡበት ቦታ ሁሉ ፈልገው ካጡ በኋላ ነው ለፖሊስ ያመለከቱት። ከዛ በኋላ ቤተሰብ በተደናገጠበት ሁኔታ ከአጋቾቹ ስልክ ተደውሎ ነው 2 ሚሊዮን ብር እንዲከፍሉ እየተጠየቀውና ከሐምሌ 29 እንግዲህ ዛሬ ይሄንን ፕሮግራም በምናዘጋጅበት እለት ነሐሴ 3 ባሉት ቀናት ውስጥ 4 ቀናት ናቸውና በዚህ በአጭር ጊዜ እነዚህ ወንጀለኞች በቁጥጥር ስር መዋላቸው ይበል የሚያሰኝ ነው፣ ወንጀል እንዳይስፋፋም የሚያደርግ ነውና የኦሮሚያ ፖሊስን ስራ ማድነቅ እንፈልጋለን። ወላጆቹንም እንኳን ደስ አላችሁ ማለት እንወዳለን። ወደ ሌላኛው መረጃችን ስናልፍ እንግዲህ አምስት የኢትዮጵያ ልዑካን በፈረንሳይ ፖሊስ ታስረው እንደነበር አትሌት ገዛኸኝ አበራ ተናገረ። መንግስት የኢትዮጵያን ኦሎምፒክ ኮሚቴን መመርመር አለበት ሲልም ገልጿል። አትሌት ገዛኸኝ አበራ ስለዚህ ጉዳይ ሲገልጽ የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ተቀዳሚ ፕሬዝዳንት እንደሆነም ይታወቃልና የኢትዮጵያ መንግስት የኢትዮጵያ ኦሎምፒክ ኮሚቴንና ፌዴሬሽኑን ይመርምር ሲልም ጠይቋል። አትሌት ገዛኸኝ አበራ እንግዲህ እነዚህ አምስት የኢትዮጵያ ልዑካን በፈረንሳይ የታሰሩት መግቢያ ሲቀባበሉ እንደነበርና አቀባዩም ተቀባዩም ለ48 ሰዓታት ያህል በፈረንሳይ ፖሊስ ቁጥጥር ስር ውለው እንደነበር ተናግሯል። አሁን ላይ በብዙ እየታማ የሚገኘው የኢትዮጵያ አትሌቲክስ ልዑካን ቡድን በተለይ ደግሞ ወደ ፈረንሳይ ያቀናው ከአትሌቶች ይልቅ የቤተሰብ ወገንተኝነት ያደላ ነው በሚል በእጅጉ እየታማ ይገኛል። እንግዲህ አመራሮቹ ከዚህ ጉዞ በኋላ ምላሽ የሚሰጡበት ቢሆንም ግን ደግሞ በተለያየ መልኩ ኢትዮጵያ በዘንድሮ የፓሪስ ኦሎምፒክ ድል አልቀናትም። ዛሬ ግን በ10,000 እንግዲህ የተሻለ ነገር ይኖራል ተብሎ ይጠበቃል። ብዙ ተስፋ የተጣለባቸው የኢትዮጵያ ብርቅዬ አትሌቶች የሚሳተፉበት የ10,000 ሜትር የሴቶች ውድድር ዛሬ ድል ይቀናናል ብለን እናስባለን። በብዙ ግን በሜዳሊያ ሰንጠረዥም በጣም ወደ ታች የወረደችበት ነው ያለው ኢትዮጵያ። በዚህ ሁኔታ ላይ እያለ ነው እንግዲህ አትሌት ገዛኸኝ አበራ የኢትዮጵያ ኦሎምፒክ ኮሚቴና ፌዴሬሽኑ እንዲመረመር ሲል የጠየቀው። ለዚህም ምክንያት ያለው ለኢትዮጵያ ለ56 ሰው ኮታ ብቻ መሰጠቱን ገልጾ እስከ ትላንት ፓሪስ እየገቡ ነው፣ ይህ ሁሉ ሰው በሕዝብ ገንዘብ ነው የሚመጣው ብሏል። እንግዲህ ከአትሌቶቹ ባሻገር ወደዛ የሚሄዱ ብዙ ሰዎች እንደሆኑና ወጪያቸው ደግሞ በኢትዮጵያ ሕዝብ ገንዘብ የሚሸፈን ነው። ይህ ደግሞ ሊሆን አይገባም ብሎ በቁጭት ነው የተናገረው። ከእያንዳንዳችን እናቶች መቀነት ተፈቶ በሚመጣ ገንዘብ ለሚጓዙ ለነሱ ዘመዳ ዘመድና ባለስልጣናት $3,000 አበል መክፈል በዚህ ደሃ ሀገር ላይ መቀለድ ነው ሲል ነው አትሌት ገዛኸኝ አበራ የተናገረው። የይለፍ መግቢያ ባለማግኘቱ በሰው ግባ ተብሎ ገብቶ እንደነበር የገለጸው አትሌት ገዛኸኝ አሁን ግን እየከፈለ እየገባ እንደሚገኝ ገልጿል። መግቢያውን ሲቀባበሉ አምስት የኢትዮጵያ ልዑካን በፖሊስ ተይዘው እንደነበርና ስማቸውን መጥቀስ እንደማይፈልግ፣ ይሁንና ግን ሰጪውም ተቀባዩም ለ48 ሰዓት ታስረው እንደነበር ገልጿል። የኢትዮጵያ ኦሎምፒክ ኮሚቴ ዝምድና የሚያፈሩበት ቤት ነው የሆነው፣ ፖለቲከኞች የገቡበት ቤት ነው፣ ሁሉም ወደ ሙያው ቢሄድ ይሻላል ሲል አትሌት ገዛኸኝ አበራ ተናግሯል። እንግዲህ እነዚህ ወደ ፓሪስ ያቀኑት የልዑካን ቡድን አባላት ተብለው የተጠቀሱት ለእያንዳንዳቸው $3,000 አበል እንደሚከፈልም ተናግሯል። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።